ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ ከፍተኛ ውድመት ከደረሰባቸው ከተሞች መካከል ሻሸመኔ አንዷ ነች። በከተማዋ ከደረሰው ውድመት አንጻር ለማገገም 50ና ከዛ በላይ ዓመት ሊወስድባት እንደሚችልም የኦሮሚያ ክልላዊ መንግስት መግለጹ ይታወሳል። በተለይም በከተማዋ በአገልግሎት ዘርፉ ላይ የደረሰው ጉዳት በዋነኝነት የሚጠቀስ ነው። ይሁን እንጂ ከተፈጠረው ሁከት ጋር በተያያዘም በጥናት ያልተረጋገጠ ከፍተኛ ቁሳዊ ውድመት መድረሱ የሚታወቅ ነው። ይሁን እንጂ አሁን ላይ በከተማዋ እየታየ ያለው አንጻራዊ ሰላም እንዲሁም ባለመረጋጋቱ ወቅት ጉዳት ደርሶባቸው የነበሩ ሆቴሎች በአብዛኛው ወደ ስራ መመለሳቸው ኢኮኖሚውን እንዳነቃቃው የከተማዋ ከንቲባ ይገልጻሉ።
በአሁኑ ሰዓት almost ሻሸመኔ ምን እንደሆነች ማንም ያውቃታል ማለት ነው። ስለዚህ አሁን የንግድ እንቅስቃሴ የነበረው ያ ሁኔታ ተፈጠረ። ከተፈጠረ በኋላ ቅድምም እንዳነሳሁት ለ50 ዓመትም አይመለስም የሚል ነገር ነው የነበረው። ግን 8 ወር በማይሞላ ጊዜ ውስጥ በተለይ የንግዱ ህብረተሰብ፣ እንደገና ከንግዱ ህብረተሰብ በላይ ደግሞ ህብረተሰቡ በተለይ ነዋሪው፣ ወጣቱ፣ ሴቶቹም ሳይቀሩ በመደራጀት አንደኛ ነገር የፈረሱትን ቤት ነው መጀመሪያ የገነቡት። ራሳቸው መልሶ ሲገነቡ ያንን እያየ ባለሀብት ተመልሶ ያለማበት ሁኔታ ነው ያለው። ስለዚህ ምንድነው ሰላሟ በመከበሯ immediately ሰላሟ የተከበረው። ስለዚህ almost የተቃጠሉ ሆቴሎች ተመልሶ የተገነቡበት ሁኔታ ነው ያለው።
የሻሸመኔ ከተማ ዋነኛ የንግድ መተላለፊያ እና ወደ ተለያዩ የአገሪቱ አካባቢዎች የሚወስዱ አምስት መውጫ በሮች ያሏት እንደመሆኑ በአገልግሎት ዘርፉ ከፍተኛ ተጠቃሚ ታስተናግዳለች። ይህንንም ለማጠናከር ስራዎች እየተሰሩ እንደሆነ ነው የገለጹት።
የተሰማሩ ወጣቶች አሉ ከተማ ውስጥ ማለት ነው። በ micro enterprise ተደራጅተው ብዙ ስራ እየሰሩ ያሉ ወጣቶች አሉ። ይሄ በተጨባጭ ሊታይ መሬት ላይ ያለውን ሀቅ ማየት የሚቻል ነው። ግን በቀጣይ ይሄ ስንል ሁሉንም ነገር አሟጠን already ስራ አጥን ቀርፈናል ማለት አይደለም። በቀጣይ የምንሰራቸው ስራዎች አሉና ሆቴሎች ሲስፋፉ ደግሞ ተጨማሪ ስራ እድል እየፈጠረ ነው ያለው። በተለይ አሁን የንግድ እንቅስቃሴ በጣም ስለሚበረታበት ለብዙ ህብረተሰብ ለእኛ ብቻም ሳይሆን ከደቡብም ለሚመጣ፣ ከተለያዩ ከ central ኦሮሚያም ለሚመጣ ጥሩ የስራ እድል የፈጠረበትና already ወጣቱም ራሱም ሰርቶ ለሀገርም የሆነበት ሁኔታ ነው ያለውና በቀጣይም ይሄንን አጠናክረን መስራት አለብን ማለት ነው።
በቀጣይም በተለይ በሆቴልና በሌሎች የግንባታ ዘርፎች ለመሰማራት ለሚፈልጉ ዜጎች አስተዳደሩ በሩ ክፍት ስለመሆኑም አስታውቋል።
እስካሁን የሰራናቸው ያው አንዴ ተቃጥለ ካየ ጉዳቱን ትመዝናለህ ማለት ነው። ምን እንደሚጎዳ pain ኡን ህዝቡ አይቶታል። ከምንም በላይ ፍጹም ሰላማዊ እንዲሆን ደግሞ ከሁሉም በላይ የሻሸመኔ ህዝብ አይቶታል። ስለዚህ ሰላሙን የሚጠብቀው የጸጥታ ዘርፍ ብቻ ሳይሆን ህብረተሰቡ በመቀናጀት ነው እየሰራን የነበረው። ለዚህ ነው እስካሁንም ሰላማዊ ስለሆነች ተመልሶ investor አለቀና ይሄንን ደግሞ በቀጣይም ህብረተሰቡ ከጸጥታው ኃይል 24 ሰዓት ፍጹም ሰላማዊ የሆነች ከተማ እንድትሆን እየተሰራ ነው ያለውና በቀጣይም ከዚህ የባሰ እንዲሰራ ነው በእኛ በኩል ጥረት እያደረግን ያለ ነው ማለት ነው።